ሰላም ሰላም፣ እንዴት ናችሁ? አለን ሰላም ናችሁ ወይ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት ወይንም የገና በዓል በሰላም አደረሳችሁ ለመላው ክርስቲያኖች በሙሉ። እና ዛሬ አሁን መጪው የጥምቀት ዓመት በዓል ባዛር ይዘጋጃል ማለት ነው እዚህ ኳታር ውስጥ። እና አንዲት ልጅ ከኢትዮጵያ ወደዚህ ኳታር ዶሃ መታ ስራ መስራት ትፈልጋለች፣ ለባዛር ላይ ሽያጭ ለመሸጥ። እና በቃ information ጠይቀችኝና ነገርኳት መረጃውን። በቃ ማለት አላቅም፣ ቀኑን መቼ እንደሆነ አላቅም፣ ግን የጥምቀት ባዛር አለ 3 ቀን ይሁን 4 ቀን የሚቆይ ዶሃ ኳታር ውስጥ፣ ቦታውንም አላውቀውም። አሁን ከዛ ልጅቷ አወራኋትኝ በቃ እሺ ምናምንና ያው እኔ ወጥቼ መስራት እችላለሁ። እንደዚህ አይነት አጋጣሚ ስራ ካለ ሴትዮ ፈቅዳልኛለች፣ ችግር የለውም የምትጠቀሚ ከሆነ ስሪ፣ even የአጭር ሰዓት part time ስራ ካገኘ ስሪ ምናምን ብላ ፈቅዳልኛለች፣ አለቃዬ ማለት ነው። እና ያው ብዙ ስራ የለኝም እንዳልኳችሁ ቁጭ ብዬ ነው የምውለው። ራሱ ደግሞ ሲደርስ እሱ ስጡኝ ማለት በጣም shame እየያዘኝ ነው፣ ስራ የለብኝም። እና በጣም የሚገርማቸው ልጅቷን አወራኋትኝ እና በቃ ምናምን information ብሩ እንዴት እንደሚመነዘር፣ የእቃ ግብይቷ በኩዌት ሪያል ከሆነ ሂሳቡን አብሬያት እንድሰራ እና አብሬያት ደግሞ ሶስቱንም ቀን ባዛር አብሬ እንዳሻሽጣት እና ሂሳብ እንድታስብልኝ ምናምን ብዬ አወራኋትኝ። ወይኔ እኔ እመቤት፣ እኔ እኮ በነፃ የምትረጂኝ ከሆነ ብዬ ነው ምናምን ምናምን አላለችኝ። ይሁን እሺ በነፃ ሲሆን ቢያንስ ትራንስፖርት ገብቷቸዋል። ቢያንስ ትራንስፖርት ታውት ሄጄ ስመጣ አሁን እኔ church ቤተክርስቲያን ከሄድኩኝ ሲሄድ በ30 ብር ከወሰደኝ ስመለስ በእጥፍ ነው የሚያስከፍለኝ። እኔ እንጃ አሁን ባለፈው ስመጣ የሆነ ሱቅም ስለገባሁኝ ነው መሰለኝ ደርሼ ስመጣ በታክሲ፣ እኔ ደግሞ የባሱ ባስ አለ፣ የባሱ system አላውቅም እና በታክሲ ሄጄ ደርሼ እስከምመጣ እስከምኖሩበት አካባቢ ድረስ 90 ሪያል ነው የከፈልኩት። እግዚአብሔርን 90 ሪያል ማለት በጣም ብዙ ነው። እና እንዴ ትራንስፖርት ማታስብ የለኝም እንደው ምንም አልኳት። ኧረ እንደዛማ ከሆነ እኔ ከኢትዮጵያ ያለችኝ የራሴ እንትን ንግድ ሱቅ ምሰራልኝ እና ለእሷ ቪዛ አሰርቼ ትኬት ቆርጬ ብላ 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 እኔ ምን አገባኝ። እና ምንድነው አንዳንድ ሰው አረዳዱ የሌለ በቃ ነፃ ስራ ነፃ አገልግሎት ገብቷቸው ነፃ ስራ ነፃ ኢትዮጵያ ውስጥ ሆናችሁ ታውቁታላችሁ አይደል እንዴ? እንኳን አይደለም እዚህ ሰው ሀገር ከዚች ዝች ታክሲ 25 ሪያል 30 ሪያል ነው። እረፍት ሰው አይወጣም። ውጡ ብትባሉ አትወጡ። ምክንያቱም ትራንስፖርት ነው ብራችሁ ነው የሚጨርሰው። አውቶቢስ አለ፣ ባቡር አለ። ግን እንትኑን ካላወቃችሁት አስቸጋሪ ነው የሚሆነው እና እዛ ደግሞ sniff ኡ ያስጠላል። የባሱ sniff ውስጡ ዝም ብሎ ነው ቦርኮ ምንም ስለሚጠቀጠቅበት በጣም ይሸታልና ይቅርታ አድርጉልኝ። ለኢትዮጵያ ውስጥ ማለት ግን እዚህ ሀገር ደግሞ ስትሆኑ ጸዳ ስለምትለው ጥሩ ጥሩ የሚሸት environment ነው የምትፈልጉት። እና anyways እና አንዳንድ ሰው ይገርመኛል የነፃ ነገር ድሮ ቀረ ሳይሆን የለም እንጂ በአንደኛው ክፍለ ዘመን እኔ ሰገጤ ነኝ እንደ እየተመላለስኩኝ ሙሉ ቀን በዚህ በብርድ ዕቃ ሻሽጬ መጥቼ ምናምን። እና አንዳንድ ሰው ይገርመኛል እንትኑ አመለካከቱ። ለማንኛውም ወደዚህ የምትመጡ ነጋዴዎች ካላችሁ አብሬያችሁ ስራ እንድሰራላችሁ ከፈለጋችሁ እንትን በሉኝ ማለት ነው። አይ በሉኝ አሻሽጥላችኋለሁ። 3 ቀን ሻንጣውን ብሉ ነው አስረክባችሁ ወደ ሀገራችሁ የምትሄዱት። ባዶ ሻንጣ ነው ዘርግፋችሁ የምትሄዱት። እኔ ስሸጥ በጣም ጎበዝ ነኝ። አልተሳካልኝም እንጂ ራሴን ለመክፈት anyways ልከፍት እችላለሁ። ቻው።